ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። በድጋሚ ተመልሼ መጥቻለሁ። ተመልሼ የመጣሁበት ምክንያት እንግዲህ አንዳንድ share የሚያደርጓቸው ነገሮች አሉና ለሱ ትንሽ ትንሽ ልበል ብዬ ነው። በነገራችን ላይ ይሄን post ያደረገው ቤኪ ነው። ከዛ ደግሞ ብሩኬ ነው share ያደረገው እና ቤኪ በጣም ቀላል ሰው አይደለም። እውነቴን ነው። የሆነ post የሚያደርጋቸው ነገሮች እንዳለ ቁም ነገር አዘል የሆነ ጥሩ ጥሩ መልእክትና ምክር ያላቸው ናቸው። ብዙ ጊዜ post ሲያደርግ post ኦቹ ነው ያለሁና በጣም የሚገርም post ነው የሚ post ተው። ብሩኬ ደግሞ ከቤካ ብዙ ጊዜ post ይቀበላል ማለት share ያደርጋል ማለት ነው። እና አንድ ቀልቤን የሳበኝ post አገኘሁና ለዛ ነው ይዤ የመጣሁት። በነገራችን ላይ ያው ትንሽ ከፋ ትንሽ አይደለም ማለት ብሩኬ ይመስለኛል በቃ የሆነ የዋህ ነው፣ አያውቅም የሆነ ነገር በቃ ግፍጥ ነው የሚለው ማለት የሆነ በጣም ሲበዛ የሆነ ይሉኝታ ያለው ወይም ደግሞ የሆነ በቃ ሼመኛ የሆነ ሰው ነው ብሩኬ ማለት ነው። እንደማየው ከሆነ ነገሮችን በብዛት የሚያደርጋቸው በ shame ና በይሉኝታ ነው። ለምን እንዳያልሽ ካላችሁኝ እሱ በሚያደርጋቸው ነገሮች በጣም ብዙ የሚቃወመው ሰው አለ። በጣም ብዙ በሱ የተቀየሙ ሰዎች አሉ፣ የተከፉ ሰዎች አሉ። እኔ ብዙ ጊዜ ማለት ሳየው ማለት የሆነ በቃ አለማወቅ ወይ ደግሞ እንዴት ልበላችሁ በቃ በየዋህነት ነገር ነው። በቃ ይሄ ነገር ልክ ነኝ ብሎ ነው የሚያደርገው ብሩኬ ማለት ነው። በሱ የሚያደርጋቸው ነገሮች በጠቅላላ በሱ angle ልክ ነው። በተመልካች angle ደግሞ ብዙ ልክ ያልሆነ ነገር ሊኖር ይችላል። የሰው አስተያየት፣ የሰው ግምት ደግሞ የተለያየ ነው። አስተሳሰባችንም እንደ መልካችን ብዙ አይነት አመለካከት ነው ያለን፣ ብዙ አይነት ግምት ነው የምንሰጠው እና እንደየ አረዳዳችን ማለት ነው የምንሰጠው ሀሳብ። እና ያው አንዳንድ በምንናገረው ወይም ደግሞ ብዙዎች በሚናገሩት እኔ እንኳን እኔ እንጃ እስካሁን ድረስ እግዚአብሔር ይመስገን ክፉ ቃል ማንንም ተናግሬ አላውቅም። እንደዚህ አይነትም የነካካኝም አይነት ሴትም አይደለሁም። ግን አንድ ሰው ጥፋት አጥፍቶ ካየሁት ይሄ ነገር ትክክል አይደለም ብዬ እናገራለሁ፣ መልስ እሰጣለሁና። ብሩኬ እንግዲህ share ያደረገው ነገር ምንድነው? የተናገርነው ነገር ትክክል ሳይሆን ቀርቶ ሳይሆን ትክክል ሳይሆን ቀርቶ ሳይሆን እኔ ራሱ አነጋገር ጠፋብኝ። ከኛ ስለመጣ ነው ትክክል ያልሆነው ብሎ ነውና ነው የሚለው ጥቅሱ ማለት ነው። በነገራችን ላይ ምናልባት እንደው እንደዚህ በምንናገርህ ነገር አንዳንድ ጊዜ ብሩኬ ተው እንደዚህ አድርግ ከዚህ ተቆጠብ ምናምን ከምንልህ አንፃር ምናልባት ሊከፋ ይችላል። ብቸኝነት በርግጥ ብቸኛ አይደለህም እናቴ በጣም ብዙ አሉ። ግን ያው ከአጠገብህ ያለው ሁሉ ትክክለኛ ሰው ወይም ደግሞ ላንተ የሚያስብልህ ሰው አይደለም። ቆም ብለህ አንተ የተመቸህን ልብህ የሚያዝህን ማንም ምንም ስላለክ ሳይሆን ቆም ብለህ ለኔ የሚመቸኝ ወይም ደግሞ በነገራችን ላይ ከልባችን የበለጠ አይምሮአችንን ማዳመጥ አለብን። አይምሮህን የሚልህን ሰምተህ በቃ ደስ ባለህ በሚመችህ መንገድ መሄድ ትችላለህ። እዚህ ጋር ግን ሰው ስላለ ስላላለ ወይም ደግሞ ሰው ስለተናገረህ ነገር ብዙም መጨነቅ የለብህም፣ ብዙም መከፋት የለብህም። አንደኛ አንድ ሰው ሚዲያ ላይ ሲወጣ ብዙ ችግር ብዙ ጫና እንደሚል እንኳን አይደለም እናንተ ታዋቂዎቹ እናቴ ሆ እኛ እንኳን ስንት ጫና ስንት ስድብ እንደሚደርስብን ደም የደም ተቅማጥ የሚያስቀምጥ ስድብ ነው የሚሳደቡት አንዳንድ ባለጌዎች ክፍታፎች ማለት ነው። እኔ ግን ማለት ነው ካፋችሁ ሲወጣ ግን ትንሽ አይቀፋችሁም? ትንሽ የሆነ በቃ አያስጠላችሁም? ሰው የሰው ልጅ እንዲህ የሰው ልጅ እኮ ከእንስሳ የሚለየው እኮ በአስተሳሰቡ ነው አይደል? ግን ከእንስሳም ብሰናል እኛ ከእንስሳ ራሱ ማለት ነው። በቃ የሚሳደቡት ስድብ መተው ልክ በቃ እንዴት ነው የሆነ ስድብ ማወቅ የሆነ ትልቅ ጀብድ ወይም ደግሞ ጀግንነት የሚመስላቸው ሰዎች አሉ። መጥተው እንደው ቡሃ የሚሉ በስድብ ማለት ነው። በጣም ነው የሚገርመው። በነገራችን ላይ ማንም ማለት የሆነ social media ላይ በቃ ያለ ነው ይሄ ያጋጥማልና ብዙም አይክፋክ ልልክ ፈልጌ ነው። እዚህ social media ላይ ደግሞ እናንተ ሁለታችሁን ጠልቶ የሚሳደብ አለ ብዬ አላስብም። ለምን ሀይሚም ሆነች ብሩኬ ማንም ላይ አይደርሱም፣ ማንም ላይ ማንንም አይናገሩም።
የሚሰሩት፣ በራሳቸው idea ከማንም ጋር አይገናኙም። ግን እዚህ ጋር እናንተን የሚናገሯችሁ ሰዎች እንደው ምናልባት በክፋት አስበው የሚናገሯችሁ ሰዎች ከ100 ምናልባት እንደው 99ኙ ልበል 95ቱ ልበልሽ ቢሆን ነው እንጂ ሌላው በብዛት ስለሚወዷችሁ አንድ እንድትሆኑላቸው፣ እንዳትጣሉባቸው፣ እንዳትለያዩብን፣ እንድትለያዩ ስለማንፈልግ፣ ፍቅራችሁን አንድነታችሁን ስለምንፈልግ፣ እንድትታረቁ ስለምንፈልግ፣ አንቺም ይሄን አጥፍተሻል አንተም ይሄን አጥፍተሃል የምንለው እናንተ አንድ እንድትሆኑ ነው እንጂ አንተን የሚጠላ ወይም ደግሞ ሀይሚን የሚጠላ ሰው አለ ብዬ አላስብም። እኔ ከሀይሚና ከብሩኬ ቤተሰቦች አሁን ላይ ጠልቷቸው የሚሳደብ ያለ አይመስለኝም። ምናልባት የሚቀናባቸው ሊኖር ይችላል። እሱ ደግሞ ከ100 95%ቱ። ሌላው ሁሉም የሀይሚና የብሩኬ ወዳጆች አሁን ላይ አንቺም ተይ፣ አንተም እንዲህ አድርገሃል፣ አንቺም እንዲህ አድርገሻል የሚሉት ለማስታረቅ ያክል ነው እንጂ በቃ እንዲታረቁ ከፍቅር አንጻር ነው ብቻ ግን የምንናገረውና ቡራዬ ባይከፋህ ደስ ይለናል። ከቻልክ ሀይሚን ወደ ራስህ ለመመለስ ሞክር። አሁንም ደግሜ ደጋግሜ እኔ የምቃወምህ ወይም ደግሞ የምናገርህ ነገር ቢኖር ከእነዚህ ልጆች እራቅ። በቃ ይሄ ከሴታ ሴቶቹ ማለት ነው፣ ከነ ኤልዳ ሶሲና ምናምን የሚባሉት ለአንተ የሚጠቅሙ ሰዎች አይደሉም። ከምትወዳት ከጥሩ ጓደኛ፣ ከአብሮ አደግህ፣ ብዙ ነገር አብረሃት ካሳለፍከው፣ ዋጋ ከከፈልክላት፣ ዋጋ ከከፈለችልህ ጓደኛ ከሀይሚ ሊለዩህ ነው። ሌላ ምንም ሊጠቅምህ አይደለም። ንቃ ነው በቃ። እነሱ ሴራ እያሴሩብህ ነው። ሊጠቅሙህ ሳይሆን ሊጎዱህ ነው። እንድትነቃ ሀይሚን ወደ ራስህ እንድትመልስ ነው። ምክንያቱም የሰው ልጅ ካየው አንፃር ተነስቶ ነው። አንተ ደግሞ ወንድ ልጅ ነህ። እኛ ጫና የምንፈጥረው አንተ ላይ ወንድ ስለሆንክ ብትለምናትም ብትለማመጣትም ይቅርታ ብትላትም ጥፋትን ባታጠፋ በቃ ጥፋት ምናልባት አንተ ጥፋት የለብኝም ብለህ አስበህ ሊሆን ይችላል። ግን በቃ ምንም ማለት አይደለም። ለፍቅር ማሸነፍ ለምን በወንድ ልጅ ስለሚያምር፣ ወንድ ልጅ ለፍቅር ዝቅ ቢል ስለማያሳፍር ስለሚያኮራ ነው። ሴት ልጅ ደግሞ ወንድ ልጅ ዝቅ ሲልላት ደስ ይላታል። በቃ ያ ስለሆነ ነው እንጂ እኔ ሁለታችሁም እንደ አይኔ ብሌን ነው የምሳሳላችሁ። እኔና እናንተ አመት ሆኖናል። ስደት እያለሁ ነው እናንተ እንትን የምለው። አገር ገብቼ አገኛችኋለሁ የሚል ተስፋ ነበረኝ፣ ግን አልተሳካልኝም፣ አልሆነልኝም። ባላችሁበት እናንተም ሰላም ሁኑ። ከቻላችሁ ታረቁልን፣ ለእኛም አስቡልን። ካልቻላችሁ ደግሞ ምርጫችሁ ምርጫችን ነው። አሁንም ተስፋ የሚያስቆርጥ ነገር አይደለም። ይሄን ስል ተስፋ ቆርጬ ምናምን አይደለም፣ ግን እንደው ምናልባት ቢሆን እንኳን እናንተ የሚጠቅማችሁን የሚበጃችሁን የምትኖሩትን ህይወት እናንተ ናችሁ የምታውቁት።